ሰኔ 16 ቀን 2016 ዓ.ም የቅድስት ኪዳነ ምሕረት ወርሃዊ ክብረ በዓል ላይ ለህንፃ ቤተ ክርስቲያን ማሰሪያ የሚውል የገቢ ማሰባሰቢያ መርሃ ግብር ተካሄደ። ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተዋሕዶ ሚዲያ ማዕከል ቤተሰቦቻችን፣ ይህ ድምፀ ተዋሕዶ መረጃዎችን ወደ እናንተ የምናቀርብበት ሰዓት ነው። ከመረጃዎቹ ጋር አሸናፊ ደሳለኝ። ሰኔ 16 ቀን 2016 ዓ.ም የቅድስት ኪዳነ ምሕረት ወርሃዊ ክብረ በዓል ላይ ለህንፃ ቤተ ክርስቲያን ማሰሪያ የሚውል የገቢ ማሰባሰቢያ መርሃ ግብር ተካሄደ። ህንፃ ቤተ ክርስቲያኑ ተጀምሮ አሁን እስካለበት ደረጃ የደረሰው በህዝበ ክርስቲያኑ ጠንካራ ትብብር እንደሆነና እስካሁንም ድረስ በገንዘብ እጥረት ምክንያት ስራዎች ቆመው እንደማያውቁ የደብሩ መስራች ኮሚቴ ሊቀ መዘምራን ጸጋዬ አበበ ገልጸዋል።
ለዚች ቤተ ክርስቲያን እኔ በጣም የሚደንቅ እስካሁን ድረስ በገንዘብ እጥረት ምክንያት ለአንድም ቀን ስራው ቆሞ አያውቅም። ቤተክርስቲያኗ በተገቢው ከህዝበ ክርስቲያኑ የምታገኘው ገንዘብ ስራውን በተገቢው እያስኬድን በተቻለ መጠን ኮሚቴው እጅግ ጠንካራ ኮሚቴ ነው ያለን። እኔም የዛ ኮሚቴ አባል ነኝ። ከህንፃው ኮሚቴ ጋር ያለውን ቅንጅት እጅግ በጣም ደማቅ ያማረ በጥንቃቄ ስራው የሚሰራበት ሁኔታ ነው ያለው እና በዚህ የተነሳ ነው ስራው እንደዚህ እየፈጠነ ያለው።
ስራው ሲጀመር በጣም አስቸጋሪ የነበረበትና እስከ መቋረጥም ደርሶ የነበረው አሁን ላይ ግን ከ60% በላይ ስራውን ያጠናቀቀው ከተመሰረተ 5 ዓመታትን ያስቆጠረው የረጲ መካነ ሕይወት ቅድስት ኪዳነ ምሕረት ቤተ ክርስቲያን በትላንትናው ዕለት የገቢ ማሰባሰቢያ መርሃ ግብሩን አካሂዷል። በምዕመናን ተሳትፎ ተጀምሮ በመጠናቀቅ ላይ የሚገኘው ቤተ ክርስቲያኑ ከዚህም በኋላ ሙሉ ለሙሉ ለማጠናቀቅ እስከ 15 ሚሊዮን ብር እንደሚፈለግ የደብሩ የህንፃና ልማት አብይ ኮሚቴ ሰብሳቢ አቶ ግርማ ይግለጡ ገልጸዋል።
ለመናገር ትክክለኛውን ደረጃ መጥቀስ ባይቻልም ግን ካለው የቴክኒክ ኮሚቴና የአብይ ኮሚቴው የህንፃ ሰሪ አብይ ኮሚቴው የጠቅላላ ህንፃ ግንባታው በ percent ምን ያህል ደረጃ ደርሰዋል የሚለውን በተለያየ ጊዜ ጥናት እናደርጋለን፣ እንገመግማለን። እሱን መሰረት አድርጌ እንኳን ብናገር ከ60 እስከ 70% አጠቃላይ የህንፃ ግንባታው የደረሰበት ደረጃ ላይ የሚገኝ ነው። ቀሪ ስራዎች ወደ ገንዘብ ሲቀየሩ ይህንንም እንደ ህንፃ ሰሪ ኮሚቴ እንገምታለን። ያው እንደሚታወቀው ምናልባት እኛ የገመትንበት ወቅት ያሉ የግብአት እቃዎች፣ material፣ የኮንስትራክሽን እቃዎች እንዲሁም ደግሞ የሰራተኛ የባለሙያ ክፍያ እንደየጊዜው ያው ከፍ የሚል ነገር ሊኖረው ይችላል። እሱ እንደተጠበቀ ሆኖ ግን እስከ 15 ሚሊዮን ብር ለቀሪ ስራዎች የሚሆን ገንዘብ ያስፈልገናል። እንደኛ እቅድ ከሆነ በ2017 አሁን ይሄ የድንጋይ ዛሬ በሰፊው በዚህ ሚዲያም የተላለፈው የጥርብ ድንጋይ ስራ ከፍተኛውን ድርሻ የሚወስድ የግንባታ እቅዳችን ነው። ከዛ በተረፈ በሚቀጥለው አመት የግቢ ማስተካከል እና ሌሎች ተጓዳኝ ስራዎችን መስራት ነው እና የ finishing ስራዎች፣ የውስጥ finishing ስራዎች፣ የመስኮት ተከላው፣ የበር የመሳሰሉት ሁሉም እና እነኚህን ጨምሮ እስከ 15 ሚሊዮን ብር እንትን ይላል ብለን እናስባለን፣ ያስፈልገናል ብለን እናስባለን። በተረፈ በ2017 እንደ እኛ ፍላጎትና ግምት አጠናቀን ለምርቃት እናበቃለን ብለን ነው ያሰብነው። ታቦቱን በመንበረ ክብሩ ለማስገባት ወደ ቤተ መቅደሱ ጥረት እናደርጋለን። እግዚአብሔር ከረዳን ያኔ እናስመርቀዋለን።
መጀመሪያ ሰው መዳን አለበት። ሰው መዳን ስላለበት ለስብከተ ወንጌል ቅድሚያ እንሰጣለን ያሉት መላከ ገነት አባ ልሳነ ወርቅ ግርማ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአዲስ አበባ ሀገረ ስብከት በኮልፌ ቀራኒዮ ክፍለ ከተማ የረጲ መካነ ሕይወት ቅድስት ኪዳነ ምሕረት ቤተ ክርስቲያን አስተዳዳሪ፣ ቤተ ክርስቲያኒቱ ከተመሰረተችበት ጀምሮ አሁን እስካለችበት ሁኔታና የደብሩን ስብከተ ወንጌል እንቅስቃሴ ለተዋሕዶ ሚዲያ ማዕከል ገልጸውልናል።
የዚህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአዲስ አበባ ሀገረ ስብከት በኮልፌ ቀራኒዮ ክፍለ ከተማ የረጲ መካነ ሕይወት ቅድስት ኪዳነ ምሕረት ቤተ ክርስቲያን አስተዳዳሪ ነኝ። እንግዲህ የረጲ መካነ ሕይወት ቅድስት ኪዳነ ምሕረት ቤተ ክርስቲያን ከተመሰረተች 5 ዓመቷን ባለፈው 2016 ዓመተ ምህረት ጥቅምት 30 አክብራለች። እንግዲህ እንዳያችሁት የደብሩ እንቅስቃሴ በስብከተ ወንጌል እንደዚሁ በምእመናን አጠባበቅ በተለያዩ መንፈሳዊ አገልግሎቶች እንግዲህ አሉ ከተባሉ አድባራት በአዲስ አበባ ሀገረ ስብከት አሉ ከተባሉና በመልካም ከሚሰለፉ አድባራትና ገዳማት መካከል አንዷ ነች። እንግዲህ በዚህ ቦታ ላይ ሌላ ብዙ የዚህ የኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ብዙም አይደለም፣ ያው 50-50 ነው። የሙስሊም እስልምና እምነት ተከታዮች ይበዛሉ። እንግዲህ በዚህ ቦታ ላይ ያም ሆኖ ግን አሁን በዚህ ቦታ ላይ ብዙ ስራዎች እየተሰሩ ነው። ከህንፃው ጎን ለጎን እንግዲህ ስብከተ ወንጌል በየወቅቱ ጉባኤ ይዘጋጃል። የ3 ቀን ጉባኤ እናዘጋጃለን። ባለፈው አሁን ሚያዝያ 16፣ 17፣ 18 በተከታታይ ለ3 ቀናት ሰፊ የሆነ ጉባኤ አዘጋጅተናል። በዚህም ብዙ ጉባኤው የተጋበዙ አባቶችም ጥሩ ጥሩ መምህራን ተጋብዘው እነ ብፁዕ አቡነ ማርቆስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሐዋርያዊና ተልእኮ መምሪያ የበላይ ኃላፊ ሊቀ ጳጳስ፣ እንደዚሁ የአዲስ አበባ ሀገረ ስብከት የስብከት ወንጌልና ሐዋርያዊ ተልእኮ መምሪያ ክፍል ኃላፊ መምህር አብነት ዶክተር በዚሁ መጥተው አስተምረዋል። እና በይበልጥ አሁን ትልቁ ትኩረት አድርገን የምንሰራው በዚህ ቦታ ላይ ስብከተ ወንጌል ነው። ስብከተ ወንጌልንም አስፋፍተን ልንይዝበት የቻልነውና ስብከተ ወንጌል ላይ ያተኮርነው ትልቁ እንደሚታወቀው ለቤተ ክርስቲያናችን መሰረቱ ዋናው ትልቁ ዋናው ወንጌል ነው። ሰው ከተማረ ብዙ ነገር ማድረግ ይችላል፣ መስራት ይችላል፣ ማልማት ይችላል፣ ግዴታውን ሊወጣ ይችላል። አለበዚያ ግን ታልተማረ ታላወቀ ሊሰራም አይችልም። እንደው አለመታደል ሆኖ ብዙ ጊዜ እኛ የምናተኩረው ወደዚህ ወደ ሱቅ፣ ወደ ገራዥ፣ ይሄ ወደ ገቢ የሚያስገኙ እንትኖች ላይ ነው፣ ስራዎች ላይ ነው የምናተኩረው ብዛት። እንደው አሁን ቤተክርስቲያን እያተኮረች ያለችው በዚያ ላይ ነው። ነገር ግን ያ ሳይሆን መሆን ያለበት መጀመሪያ ሰውን ነው ማዳን ያለበት፣ ሰውን ነው ማስተማር ያለበት፣ ወንጌል ነው መጀመሪያ መሰበክ ያለበትና እኛ አሁን የመጀመሪያው ስብከተ ወንጌልን ነው እያስፋፋን ያለ ነውና በዚህ ደረጃ ላይ እንገኛለን። እኛ ሌላ ገቢ የለንም። ሱቅ፣ ገራዥ እንደዚህ ያሉ ነገሮች የሉንም። እኛ ከምእመናን ነው የምናገኘው። ያው ህዝቡ ይማራል። አሁን እሁድ እሁድ በወር ማለት ነው፣ ወር በገባ በአንድ የደብሩ ሰንበት ትምህርት ቤት ይዞታል። እሱ ነው ጉባኤውን የሚያዘጋጀው። በአምስት ይኸው የደብሩ ህንፃ ኮሚቴ ነው ጉባኤውን የሚያዘጋጀው። እሁድና የኪዳነ ምሕረት ዕለት እሁድ እሁድ በየሳምንቱ ጉባኤ አለን። ሰው ይማራል። የምናገኘው ገቢያችን ትልቁ ከምእመናን ነው። በዚህ ስትገቡ አይታችሁት እንደሆነ አንድ 9 አካባቢ ሱቆች አሉ። እነሱ ብዙም የሚያስገኙት እንትን የለም። ወደ 2000 3000 ብር ነው የሚከራዩት። ትንሽ ነው። ትልቁ ከምእመናን ነው። ምእመናኑ ደግሞ የዚህ አካባቢ ምእመናን በጣም ነው የሚሰጡት። አሁን እሁድ እሁድ የኪዳነ ምሕረት ዕለት፣ የገብረ መንፈስ ቅዱስ ዕለት ይሄ በዚህ ቀናት የአስራት በኩራት ቀናት ናቸው። ሰው ወንጌል ተምሮ ወንጌል ከተማረ በኋላ አስራት በኩራቱን ሰጥቶ ይሄዳል። በዚህ ነው የቤተ ክርስቲያኑንም መንፈሳዊ አገልግሎት የምናንቀሳቅሰው። ሁለተኛ ህንፃውም ደግሞ በዚሁ መልኩ ነው። ህንፃው ደግሞ እንደዚህ በዓመት ሁለት ጊዜ የገቢ ማሰባሰቢያ መርሃ ግብር አለው። አሁን ባለፈው 2016 ጥቅምት ማነው ታህሳስ አካባቢ በታህሳስ ወር ማለት ነው። በዚህ በጀሞ ግራንድ በጣም እሳቸውንም በዚሁ ሳናመሰግን አናልፍም። የጀሞ ግራንድ ሆቴል ባለቤት ኢንጂነር ግርማ ቱሉ ስፖንሰር አድርገውን ለሚመጡ እንግዶች የሚበላውን የሚጠጣውን ቤቱን አዳራሹን ከነ ሙንታሮ ከነ ወንበሩ ስፖንሰር አድርገውን በዚያ ያው የዚህ አካባቢ ሰዎች የሚያውቋቸውን ህንፃ ኮሚቴው የሚያውቋቸውን ይጠራሉ። በዚህ መልኩ ያው ገቢ ያሰባስባሉ። ደግሞ እንደዚህ የመጨረሻው ማለት ነው በሰኔ ወር አካባቢ በየአመቱ ነው እንደዚህ የሚደረገው። በዚህ በአውደ ምህረት እንደዚህ እንደ ዛሬው በአውደ ምህረት ይሰበሰባል። በዚህ መልኩ ነው የሚሰራው።
ሀሳቤን ላጠቃልና ስብከተ ወንጌልም አንስቶ ማብራሪያዎችን ሰጥተውኛል። አጠቃላይ ምዕመናንን ከመመለስ አኳያ እንዲሁም ህንፃ ቤተክርስቲያኑን ለመጨረስ የሚያስፈልጉትን ጥሪዎች አስመልክቶ ለምዕመናን የሚያስተላልፉት መልእክት ካለ እሱን የመጨረሻ መዝጊያ እናድርገው።
አዎ ዳይ ምእመናን አጠባበቅን በተመለከተ አሁን በደንብ ነው እዚህ የደብሩ ሰባክያነ ወንጌል በደንብ ነው ምእመናን ላይ የሚሰሩት። ምእመናን ማለት በየወር አራቱም እሁድ ማለት ነው። አራቱም እሁድ ነፍስ ልጆቻቸውን አባቶቻችን ቀሳውስት የንስሐ ልጆቻቸውን በመሰብሰብ በአንድ ላይ በማስተማር ይህን ያስተምራሉ። እንደዚሁም ደግሞ በዚህ በወንጌል አገልግሎቱ ማለት ነው ከዚህ ከኢአማንያን ከሌሎች እምነት ተቋማት በአምናው ማለት ነው በአምናው በጀት ዓመት ወደ 11 መጥተዋል ማለት ነው። 3 ከፕሮቴስታንት ሌሎች 9 ደግሞ ከእስልምና ተከታዮች እነኚህ መጥተዋል። ሌላው በዚህ በወጣቱ ላይ ነው አሁን እየሰራ ያለው ይሄ ደብሩ ወጣቱ ላይ ነው። ሰንበት ትምህርት ቤትም አሁን በጣም ጥሩ እየሰራ ነው። ወደ 420 አካባቢ አባል አለው አሁን የደብሩ የሰንበት ትምህርት ቤት ሰንበት ትምህርት ቤቱ ወደ 420 አባል አለው እና ምእመናን ላይ በጣም ነው የሚሰራው። እና ማስተላለፍ የምፈልገው በዚሁ ያው ደብሩ አዲስ ተቋቋሚ ደብር እንደመሆኑ አኳያ ይሄንን ሚዲያ የሚመለከቱ በውጭም በግቢም በዚህ በሀገር ውስጥም ያሉ ምእመናን ይሄንን ህንፃ ቤተክርስቲያን እያዩ ለዚህ ለህንፃ ቤተክርስቲያን እገዛ እንዲያደርጉ አካውንት ቁጥሩም እዚሁ አለ። በእውነት እንደው ይሄንን ቤተክርስቲያን መርዳት ትልቅ ነገር ነው። በእውነት በረከተ እግዚአብሔር ያለበት ነው። ብናይ በዚህ ጋር አሁን ይሄ በዚህ አካባቢ የምታየው ቆርቆሮ በቆርቆሮ ታጥሮ የምታየው የጸበል ቦታ ነው። እሱም ጥሩ ፈውስ እየሰጠ ነው። በዚሁ አጋጣሚ ምእመናን በበሽታ የሚሰቃዩ ምእመናን በዚህ ቦታ ላይ መጥተው ከህመማቸው እንዲፈወሱ ብዙ ሰዎች እየተፈወሱ እንደሆነ በዚህ ባለፈው በ2015 ዓመተ ምህረት መስከረም 1 ቀን ቅዱስ ራጉኤል ይነግሳል። በዚያን ዕለት በዚሁ አካባቢ የምትኖር አንድ እህት ነበረችና ልጇ ትሞትባታለች። ቤት ውስጥ ልጇ እጇ ላይ ስትሞት ታቅፋ አምጥታ እዚህ ቤተክርስቲያኑ እየተጯጯሁ አውደ ምሕረት ስብከት እየተሰጠ ነበር። አምጥተው ነው የጣሏት እዚህ ታቦቱ ፊት። ወዲያው ልጅቷ ነፍስ ዘርታ ዛሬ አሁን ልጅቷ በዚያን ጊዜ የ1 ዓመት አካባቢ ነበረች። አሁን ወደ 3 ዓመቷን አስቆጥራለች። አሁን ወደ ትምህርት ቤት እየሄደች ነው ማለት ነው። ሌላው አንድ እናት ለብዙ ጊዜ አይናቸው ተዘግቶ አይነ ስውር ነበሩ። ለብዙ ጊዜ ሲሰቃዩ እዚህ ቦታ መጥተው ሲጠመቁ ልክ ከዚህ ከጸበሉ ሲወጡ ቢጫ አረንጓዴ ያበራብኝ ነው የሚሉት አይናቸው ላይ። ከዚያ በኋላ እያለ እያለ ለቀቀኝ ብለው በዚህ ቦታ ላይ ምስክርነት ሰጥተዋል። ሌላው ከኤችአይቪ ከዚህ ከስኳር ከካንሰር በይበልጥ ደግሞ እዚህ መጥተው ኪዳነ ምሕረትን የተማጸኑ ልጅ ለሌላቸው ሰዎች እዚህ መጥተው ሲማጸኑ ወዲያው ልጅ ትሰጣቸዋለች። ልጅ ያገኘን እያሉ በዚህ ምስክርነት ይሰጣሉ። አንዷ እንዲያውም ወደ 52 ዓመቷ ነው እድሜዋ ማለት ነው። እንግዲህ በ52 ዓመቱ ሰው መውለድ አይችልም። የእግዚአብሔር ገቢረ ተአምር ካልሆነ እዚህ ቦታ ላይ መጥታ ተማጽና ያው መንታ ልጅ ወልዳለች።
መንታ ልጆች ሴቶች ልጆች ወልዳለች። ልጆቹም ዛሬ ይታያሉ። ሌላው አንድ ደግሞ እንደዚሁ ወደ 8 ቀን ነው ያማጠችው። ኦፕራሲዮን አልሆንም ብላ 8 ቀን አምጣ በስምንተኛው ቀን መጥተው ነው ከዚህ ጸበል ይዘው ሄደው ሆስፒታል እያለች ያንን ጸበል ሰጥቷት ወዲያው ነው 20 ደቂቃ 30 ደቂቃ በግምት ይህን ጊዜ ቆይቶ ነው የወለደችውና ይሄ ገቢረ ተአምር የሚሰራበት ቦታ ነው እና ስለዚህ ምእመናን በያሉበት ለዚህ ለቤተ ክርስቲያን ለህንፃ ቤተ ክርስቲያኑ እርዳታ እንዲያደርጉ፣ አሁን ቤተ ክርስቲያንን ታልደገፍን ቤተ ክርስቲያን ምእመናን እጅ ላይ ወድቃለች እና ስለዚህ እገዛ እንዲያደርጉ ይህንን ጥሪዬን አስተላልፋለሁ። እሺ፣ እኔም አመሰግናለሁ።
ጽርሐ ጽዮን ዘተዋሕዶ የሐዋርያት አንድነት ማህበር በዓለ ጰራቅሊጦስን በልዩ ሁኔታ አከበረ። ጽርሐ ጽዮን ዘተዋሕዶ የሐዋርያት አንድነት ማህበር በየዓመቱ በዓለ ጰራቅሊጦስን ጉዞ በማዘጋጀት ያከብር እንደነበረ ከተወሰነ ዓመታት ወዲህ ደግሞ ብፁዓን አባቶች፣ ምዕመናን፣ አባላቱንና ሰንበት ተማሪዎች በተገኙበት እንደሚያከብር የሚታወስ ሲሆን በትላንትናው ዕለት በጽርሐ ጽዮን ተክለ ሃይማኖትና ልደታ ቤተ ክርስቲያን በደማቅ ሁኔታ ተከብሯል። ማህበሩ ከተቋቋመበት ከ1966 ዓ.ም ጀምሮ እጅግ ሰፊ አገልግሎት እየሰጠ ይገኛል። ከእነዚህም ውስጥ የሰባኪያነ ወንጌል ማሰልጠኛ በመክፈትና ደቀ መዛሙርትን በማፍራት፣ መለከት የተሰኘ መጽሔት በማዘጋጀት ከሀገር አልፎ ወደ ውጭ ወንጌልን ማድረስ፣ በእርጅናና ልዩ ልዩ ምክንያት የፈረሱ አብያተ ክርስቲያናት እንዲገነቡ በማድረግ አባላቱም በመንፈሳዊ ሕይወታቸው እየጠነከሩ እንዲኖሩ ያደረገ ታላቅ ማህበር ነው። ለወደፊቱም ማህበሩ በእቅድ ደረጃ ከያዛቸው ተግባራት መካከል የአልባሳትና ንዋየ ቅዱሳት ማምረቻ ማቋቋም፣ የተጀመረውን የከብት እርባታና ኦቾሎኒ ማምረቻውን ማሳደግ፣ የቅዱሳን መጻሕፍት ማተሚያ ቤቱን ማጠናከርና ሌሎች ዘርፈ ብዙ ስራዎች ይገኙበታል። የዛሬው መርሃ ግብር ዋነኛ ዓላማ ማህበሩ ለሚያከናውነው ሰፊ አገልግሎት ድጋፍ የሚሆን ገቢ ማሰባሰብና አገልግሎቱን ማጠናከር ሲሆን የሚፈሩት ደቀ መዛሙርት ከተለያየ ቦታ በመምጣት በየቋንቋቸው በመማር እንዲያስተምሩ ማድረግ የማህበሩ ተቀዳሚ ዓላማው ስለሆነ የጰራቅሊጦስን ዕለት ጉባኤውን እንደሚያከናውኑ ተገልጿል። በመርሃ ግብሩ ላይ ጥሪ የተደረገላቸው እንግዶች የማህበሩ ደቀ መዛሙርት፣ የቡራዩ አጥቢያ ሰንበት ትምህርት ቤቶች አንድነት የተውጣጡ አባላት እንዲሁም የማህበሩ አባላት የተገኙ ሲሆን የመዝሙር፣ የትምህርተ ወንጌልና የተለያዩ መርሃ ግብሮች ተከናውነዋል። ቅዱስ ፓትርያርኩ በትግራይ ክልል ከሚገኙ አባቶች ጋር የተፈጠረውን አለመግባባት በእርቀ ሰላም እንዲፈቱ ተጠየቁ። የሰንበት ትምህርት ቤቶች አንድነት ዓመታዊ ጉባኤ በበዓለ ጰራቅሊጦስ ዕለት የሚከበር በመሆኑ በዕለቱ ከበርካታ አህጉረ ስብከት የተሰበሰቡ የጉባኤው ታዳሚዎች ቅዱስ ፓትርያርኩ እርቀ ሰላሙን ለመፈጸም ቃል እንዲገቡላቸው ከመቀመጫቸው በመነሳት በታላቅ አክብሮት ጠይቀዋል። በተያያዘም የጋራ መግለጫ አቋም አስነብበዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ የሰንበት ትምህርት ቤቶች ማደራጃ መምሪያ ዓለም አቀፍ የሰንበት ትምህርት ቤት አንድነት 13ኛው ዓመታዊ ጠቅላላ ጉባኤ የቃለ ጉባኤ ማጠቃለያና የጋራ አቋም መግለጫ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሰንበት ትምህርት ቤቶች ማደራጃና መምሪያ የሰንበት ትምህርት ቤቶች አንድነት 13ኛው ጠቅላላ ጉባኤ ሰኔ 15ና 16 2016 ዓ.ም የየአህጉረ ስብከቱ የተወከሉ የሀገር አቀፍ የሰንበት ትምህርት ቤቶች አንድነት አጠቃላይ ጉባኤ አባላትና ተጋባዥ እንግዶች በተገኙበት ተካሂዷል። በመሆኑም በጉባኤው ከቀረቡ ዓመታዊ ሪፖርቶች፣ ተዘጋጅተው ከቀረቡ ጥናቶች፣ ሰነዶች፣ ከአህጉረ ስብከቶች ከቀረቡ አስተያየቶችና ከጉባኤው ተሳታፊዎች ከተነሱ የውይይት ሀሳቦች፣ የውይይት ግብዓቶች በመነሳት ባለ 10 ነጥብ የአቋም መግለጫ በማውጣት ተጠናቋል። አንደኛ፣ በ13ኛው ጠቅላላ ጉባኤ የቀረበው ሪፖርት ቀጣይ የትኩረት አቅጣጫ ተቀብለን አጽድቀናል። ለትግበራው በጋራ እንሰራለን። ሁለተኛ፣ ቅዱስ ሲኖዶስ በሰንበት ትምህርት ቤቶች ስርዓተ ትምህርት መሰረት በሁሉም አህጉረ ስብከቶች በሚገኙ አጥቢያ ሰንበት ትምህርት ቤቶች ተግባራዊ እንዲሆንና ለማስጀመሪያ መጽሐፍት ህትመት በጀት በመበጀትና እንዲታተሙ በማድረግ የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅ አቡነ አብርሃምና የመምሪያችን ሊቀ ጳጳስ አቡነ ቀለሜንጦስ አመራር ሰጭነትና ክትትል የመጽሐፍ ዝግጅት ውጤት ላይ ደርሶ ከአንደኛ እስከ አራተኛ ክፍል 23 የትምህርት አይነት የያዘ በአራት ጥራዝ 23 መጽሐፍ ታትመው ትላንት በቅዱስ ፓትርያርኩ እንዲመረቁ መደረጉ በሰንበት ትምህርት ቤቶች አገልግሎት ታሪክ አንዱ ትልቅ ምዕራፍ መሆኑን በልጅነት መንፈስ አድናቆታችንን እንገልጻለን። ሶስተኛ፣ የታተሙትና በዝግጅት ላይ ያሉ መጽሐፍት በሁሉም አህጉረ ስብከቶች በሚገኙ አጥቢያ ሰንበት ትምህርት ቤቶች ተደራሽ እንዲሆኑ በጥቅምት የቅዱስ ሲኖዶስ ምልአተ ጉባኤ ውሳኔ መሰረት ሁሉም መዋቅራት በጀት በጅተው መጽሐፍቱን ለሰንበት ትምህርት ቤቶች መምህራን ተደራሽ እንዲያደርጉና ምዕመናን በማስተባበር ተደራሽነቱ እንዲሰፋ እንጠይቃለን። አራተኛ፣ በሰንበት ትምህርት ቤቶች ስርዓተ ትምህርት መመሪያ ማዕቀፍ መሰረት በሚደረገው የትግበራ ስራ ከሚስተዋሉ የአፈጻጸም ክፍተቶች መካከል የሀገረ ስብከትና ሀገር አቀፍ ምዘና በአራተኛ፣ ስድስተኛ፣ 10ኛና 12ኛ የነበረው ወደ አራተኛ፣ ስምንተኛና 12ኛ እንዲሆን እንዲሁም ሌሎች የተሰጡ አስተያየቶች በመመሪያው እንዲስተካከሉ ወስነናል። አምስተኛ፣ ስርዓተ ትምህርቱን ለማስተግበርና ለአጠቃላይ የሰንበት ትምህርት ቤት እንቅስቃሴ ተገቢውን በጀት ከአጥቢያ ጀምሮ በየደረጃው ባሉ የቤተ ክርስቲያኒቱ መዋቅር እንዲፈቀድ በአጽንኦት እንጠይቃለን። ስድስተኛ፣ ከመንበረ ፓትርያርክ ጠቅላይ ቤተ ክህነት ሰንበት ትምህርት ቤቶች አንድነት እስከ አጥቢያ ሰንበት ትምህርት ቤት ያካተተው ስልታዊ እቅድ ዝግጅት በጥልቀት ገምግመናል። ይህም አገልግሎታችንን ወጥና የተናበበ እንዲሆን መሰረታዊ ስለሆነ በጉባኤው የተሰጡ ማስተካከያዎችን በማካተት ወደ ስራ እንዲገባ ወስነናል። ሰባተኛ፣ ከመንበረ ፓትርያርክ ጠቅላይ ቤተ ክህነት ሰንበት ትምህርት ቤቶች አንድነት እስከ አጥቢያ ሰንበት ትምህርት ቤት ዝርዝር የአደረጃጀት መዋቅር በ12ኛ ጠቅላላ ጉባኤ ጸድቆ ለትግበራ የቀረበው ሰነድ ለትግበራ በተሰጠው ጊዜ ገለጻ መሰረት ሁሉም የሰንበት ትምህርት ቤት ተዋረዳዊ መዋቅራት በአደረጃጀት ሰነዱ መሰረት በተመሳሳይ ጊዜ የአመራር ምርጫ ማከናወን እንዲያስፈጽሙ ወስነናል። ስምንተኛ፣ በ2016 ርክበ ካህናት በቅዱስ ሲኖዶስ ምልአተ ጉባኤ ጸድቆ ወደ ትግበራ እንዲገባ የተወሰነው መሪ እቅድና መዋቅራዊ አደረጃጀት ውሳኔን ጠቅላላ ጉባኤው በአድናቆት ተቀብሎታል። ለትግበራውም የበኩላችንን ድርሻ ለመወጣት ቃል እየገባን በሕገ ቤተ ክርስቲያን በተደነገገው የካህናት የምዕመናንና የሰንበት ትምህርት ቤት ወጣቶች የአስፈጻሚነት ድርሻ በየደረጃው ባለው የቤተ ክርስቲያኒቱ መዋቅር ተግባራዊ እንዲደረግ ጠይቃለን። ዘጠነኛ፣ በቤተ ክርስቲያናችን ውስጥ የሚስተዋሉ የአስተዳደር ችግሮች እንዲፈቱ በሚያስችሉ ስራዎች ላይ ሁሉ በመሳተፍ እንደ ቤተ ክርስቲያን ተተኪ ልጅነታችን የበኩላችንን ኃላፊነት በባለቤትነት መንፈስ ከጠቅላይ ቤተ ክህነት እስከ አጥቢያ ባለው መዋቅር ትኩረት ሰጥተን የምንመራ መሆናችንን እንገልጻለን። አስረኛ፣ በዚህ ጉባኤ ላይ በተለያዩ ምክንያቶች ያልተገኙ የአህጉረ ስብከቶች ተወካዮች እንዳሉ ቢታወቅም በተለይ ግን በትግራይ ክልል ከሚገኙ አህጉረ ስብከቶች ጋር በተፈጠረው እጅግ አሳዛኝ መለያየት የተነሳ የክልሉ አህጉረ ስብከት ተወካይ ወንድሞችና እህቶች ባለመገኘታቸው ጉባኤው ከፍተኛ ሐዘን ተሰምቶታል። ከዚህም በላይ ችግሩ ወደ ምዕመናን እየሰፋ መሄዱ ጉባኤውን በእጅጉ አሳስቦታል። ይህ መለያየት ከጊዜ ወደ ጊዜ እየሰፋ ሄዶ በአንዲቷ ቤተ ክርስቲያን ላይ ከፍተኛ አደጋ የማይጠገን ስብራት ከመድረሱ በፊት ልዩነቶችን አስወግዶ በስርዓተ ቤተ ክርስቲያን አግባብ የክልል ትግራይ አህጉረ ስብከቶች ወደ መዋቅራቸው ጠቅላይ ቤተ ክህነት ይመለሱ ዘንድ የተጀመሩ እንቅስቃሴዎችም ፍሬ ያፈሩ ዘንድ እግዚአብሔርን ከመለመን ባሻገር የተቻለንን ሁሉ እንደምናደርግ ቃል በመግባት ችግሩን ለመፍታትና እርቀ ሰላሙን ለማምጣት ከፍተኛውን ድርሻ ሊወጡ የሚችሉት ብፁዕ ቅዱስ አባታችን እንደሆኑ እናምናለን። ይህንኑ ለመፈጸም ቅዱስ ፓትርያርካችን ቃል ይገቡልን ዘንድ በታላቋ ቤተ ክርስቲያን ስም የቤተ ክርስቲያን ልደት ተብሎ በሚታወቀው በበዓለ ጰራቅሊጦስ ስም ከመቀመጫችን በመነሳት በታላቅ አክብሮትና ትሕትና እንጠይቃለን።
ብፁዓን አበው ሊቃነ ጳጳሳት፣ የተከበራችሁ የሰንበት ትምህርት ቤት ማደራጃ መምሪያ አባላት፣ እንደዚሁም ሌሎቻችሁ የዚሁ ጉባኤ ተሳታፊዎች የሆናችሁ ሁላችሁ አባቶችም፣ ወንድሞችም እህቶችም እግዚአብሔር ይባርካችሁ። እንኳን በደህና ከዚህ በዓል አደረሰን። ከዚህ አደረሰን እግዚአብሔር ይመስገን የሚል መዝሙር ተዘምረዋል ቅድም። አሜን፣ እግዚአብሔር ይመስገን። እንግዲህ በዓሉ በጣም ታላቅ በዓል ነው። የርደተ መንፈስ ቅዱስ በዓል ከአበይቱ በዓላቶቻችን አንዱ እና የቤተ ክርስቲያን ምስረታ የተደረገበት በመሆኑ በዓሉ ታላቅ በዓል ነው። በጣም አብይ በዓል ነው እና በዓሉ በዛሬው ዕለት ደግሞ እዚሁ የተሰበሰባችሁት በተለይ በሰንበት ትምህርት ቤት ማደራጃ መምሪያ አማካይነት የተካሄደው ይህ ጉባኤ በጣም ያማረበት፣ በሁሉም የሰመረ፣ በአለባበሳችሁ፣ በአደረጃጀታችሁ እና ባቀረባችሁት የመጽሐፍ ህትመት ሁሉ የተሟላ ስለሆነ፣ ደስ የሚል ስለሆነ እንኳን ደስ አላችሁ፣ እንኳን ደስ ያለን። እንግዲህ መጽሐፉ አሁን የቀረበልን መጽሐፍ በርካታ ሊቃውንት የተሳተፉበት፣ ያጠኑት፣ የመረመሩት መሆኑን ተገልጾልናል። ይህም በጣም የሚያስመሰግን ነው። መጽሐፉ ዘመን ተሻጋሪ ስለሆነ ተጣርቶ በደንብ ተጣርቶ የተዘጋጀ የታተመ መሆኑ ያመለክታል። እና ይህ ሁሉ በማድረጋችሁ እግዚአብሔር ይመስገን የተባለው እግዚአብሔር ይመስገን፣ እንኳን ከዚህ አደረሰን አደረሳችሁ። እንግዲህ እንደገና ደግሞ በዓመታዊ በዓላችሁ የተፈጸመበት የመፈጸሚያ ስለሆነ፣ የመዝጊያ በዓል ስለሆነ ዛሬ ማህበሩ የዓመታዊ ጉባኤና ዓመታዊ በዓል ስለሆነ እሱም ቢሆን ስለ እሱም ቢሆን በጣም እንኳን ደስ ያላችሁ፣ እንኳን ሁላችን እንኳን ደስ ያለን በሰላም ስላስፈጸማችሁ። እንግዲህ መቼስ ቤተ ክርስቲያናችን ተስፋዋ በወጣቱ ትውልድ ላይ ነው ተስፋችን ያለው። ተስፋዋ የቤተ ክርስቲያናችን ተስፋ እናንተ ናችሁ። እንግዲህ ዘመናችን እንደምታዩት የሚያኮራ አይደለም። ለምን? አንድነትንና ህብረትን የነሳብን ዘመን ስለሆነ ዘመኑ የሚመሰገን አይደለም። የሆነ ሆኖ ግን ምናልባትም በእግዚአብሔር ቸርነት ነገ ከነገ ወዲያ ያልፍ ይሆናል። ወደ ነበርንበት ሰላምና ፍቅር፣ አንድነት የምንመለስበት ጊዜ ይኖር ይሆናል። እንግዲህ እናንተም አሁን ቅድም ጥያቄ ጠይቃችኋል፣ ብፁዕ አቡነ አብርሃም መልሰውታል። ሆነ ሆኖ ግን እኔ ያ ምኞቴም ጸሎቴም ሌትም ቀንም እሱ ነው። ነገር ግን እኔ ብቻዬን የምመልሰው ነገር ደግሞ አልመሰለኝም። እንደተባለው የሀገር ሽማግሌ ተዘጋጅተውበታል። እነሱን መደገፍና እግዚአብሔር እንዲረዳቸው መጸለይ እንጂ እኔ ሀሳባችሁ ጥሩ ነው፣ ጥያቄያችሁ ጥሩ ነው። ጥያቄያችሁን አለማክበሬ አይደለም፣ አከብራለሁ። ነገር ግን ሁላችሁም ታውቃላችሁ፣ በቀላሉ ትንሽ ራቅ ብሎ ሂደዋል ነገሩና በሽማግሌዎች፣ በሀገር ሽማግሌዎች እና ከእኛ ገለል ያሉ፣ ከሁሉም ነገር ገለል ያሉ፣ ማለት በነገር ውስጥ የሌሉ ሽማግሌዎች ተሰባስበዋልና ለእነሱ ድጋፍ መስጠትና እነሱን እግዚአብሔር እንዲረዳቸው መጸለይ እና መለመን ነው ያለብኝ እናንተም፣ እኔም እናንተም። ስለዚህም እግዚአብሔር አምላክ የአንድነት አምላክ፣ የፍቅር አምላክ፣ የሰላም አምላክ ሁሉንም ነገር ያስተካክልልናል ብዬ ተስፋ አደርጋለሁ። ከዛሬ ባይሆን ነገ፣ ከነገ ወዲያ። እና እናንተም የወጣቱ ትውልድ ሁሉም ለዚሁ ጥረት ማድረግ እንዳለበት አሳስባለሁ። እኔም እንግዲህ እችን ሀገር የምትረከቡ እናንተ ናችሁ። እናንተ ናችሁ ተስፋ የሀገሪቱንም የቤተ ክርስቲያኒቱንም የሁሉም፣ የቤተ ክርስቲያንም የሀገሪቱም ቢሆን የሁለቱም ተስፋ እናንተ ናችሁና እናንተ የበኩላችሁን እንድታደርጉ ነው እኔም መልሼም እናንተን የምለምነው የምማጸነው። እንግዲህ እግዚአብሔር አምላክ በዛሬው ቀን በታላቁ በዓል በዕርደተ መንፈስ ቅዱስ እዚህ ተሰብስበን እንደዚሁ ያማረብን በአንድ ልብ ሆነን በአንድ ቃል ተናግረን አንድ ላይ ሆነን እግዚአብሔርን ስናመሰግን እግዚአብሔር የሚወደው ይሄ ነው። መንፈስ ቅዱስም የሚገኝበት እንደዚሁ ሲሆን ነው በዓል፣ እንደዚሁ ሲከበር ነው በዓል። መንፈስ ቅዱስ የመንፈስ ቅዱስ በዓል ነው ዛሬና ይሄ ዛሬ የእናንተ አዘገጃጀትና አለባበስ ይህንን በዓሉን ይመጥነዋል እና እግዚአብሔር ይባርካችሁ ነው የምለው። ምንጊዜም ቢሆን ሰላም ሰው የለም፣ አንድነትን የሚጠላ ሰው የለም። ነገር ግን በመካከላችን ያው መቼስ ጸላኤ ሰናያት ገብቶ ያው እንደዚሁ ሁነናል። ነገር ግን በጸሎትና በትጋት ሁላችንም ይህንን በማሰብ ከሰራንበት እግዚአብሔር አምላክ ጸላኤ ሰናያቱ ሊወገድ ይችላል፣ ሊወገድ ይችላል። ምንጊዜም ቢሆን የአባቶቻችን ጸሎት፣ የሀገራችን ጸሎት፣ ኢትዮጵያ በጸሎትና በአምልኮት በእውነቱ ለየት ያለ ብርታት ያለው፣ ለየት ያለ አሰራር ያለው ነው። ምክንያቱም ጸሎታችን ረጅም ነው። የምንጸልይበት ጸሎት በጣም የረዘመ ነው። በአበይት በዓላት፣ በወርሃዊ በዓላት፣ እንደዚሁም በጠቅላላ በበዓላት ሁሉ የምናደርገው ጸሎትና ምህላ ስንኳን ይህንን ሌላውን ሁሉ በእውነቱና እግዚአብሔር አምላክ ፊቱን እንዲመልስልን ሁላችንም ወጣቱም ሽማግሌውም ወንዱም ሴቱም ሁሉ ለዚሁ ጉዳይ በርትቶ መስራት አለበት። ይሄ ነገር የሚያስወግደው ደግሞ ምን እንደሆነ እኔ በእውነቱ ችንን ብንቆጥብ ነው ይሄ ሁሉ መቼም መሆን ያለበት። መቼስ ሰላም ሁሉም ቅድም እንዳልኩት የሚጠላ ነገር የለም። ነገር ግን አንዳንድ ሰዎች ብዙ መጥፎ የሆነ ንግግር፣ መጥፎ የሆነ ዛቻ ያደርጋሉ። መጥፎ የሆነ ከአንደበታቸው የሚወጣ ነገር ሁሉ እንዲያው የሚያራርቅ እንጂ የሚያቀራርብ አይደለም። ብዙ ነገር ተነግረዋል። ብዙ መጥፎ ነገር፣ ብዙ መጥፎ እና እንደሱ አይነት ነገር ከአንደበታችን ቢወገድ ተስፋ ይኖረናል። ክፉ መናገር አደራ ማስቀመጥ ይላሉ አባቶች። ክፉ መናገር ክፉ ነው፣ በጣም ክፉ ነው፣ በጣም። እና እንደገና ደግሞ በሀገራችን ላይ ያለው ጭካኔው ምንድን ነው? የእርስ በርስ ጭካኔ እንዲያው በእውነቱ ጠላት በጠላት ላይ እንኳ እንደዚህ አይነት አይፈጸምም። እንዲያ ጠላት እንደ ጠላት ነው የምንሰራው። ይሄ ቢወገድ እኛ እርስ በራሳችን አንዱ ለአንዱ ካልራራ ማንም ይራራልን በእውነቱ? ስለዚህ ይሄ ጉዳይ ብዙ ነገር የሚታረም ነገር አለ፣ የሚታረም ነገር አለ። ሁላችንም በአንድነት ለመኖር የሚጋብዝ ንግግር ብንነጋገር በጣም ሁሉም ነገር ቀላል ይሆናል። ነገር ግን ክፉ ነገር መናገር ግን ጥንት ትንሽ ይሄን የሰውን ሕሊና ይጎዳል እና በአእምሮ ውስጥ ይቀመጣል፣ እንደ አደራ ሆኖ። እሱን ሁላችንም ብናስተካክለው እርስ በራሳችን ብንመካከርና ብንመካከርበት በጣም ጥሩ ነው። አሁን እንግዲህ እግዚአብሔር አምላክ ያው እንደምትሰሙትና እንደምታዩት መቼስ ከዛሬ ነገ ይሻላል እያልን ተስፋ እያደረግን ያለነው በጸሎትም በምህላም እና ሁሉንም ነገር በሀገራችን ያለውን ችግር ሁሉ አስወግዶ እግዚአብሔር ፊቱን መልሶ እንዲያስታርቀንና አንድ እንዲያደርግ ሌትም ቀንም የምንለምነውና የምንጸልየው ጸሎት ነው። አሁንም ቢሆን በዚሁ እንቀጥላለን።
እና እግዚአብሔር ይባርካችሁ። አገልጋዮቹ ለዚሁ ለበዓሉ ለዚህ ለመጽሐፍ ህትመቱ ሆነ ለማንኛውም ነገር ተራድኦ ያደረጋችሁ የእውቀት፣ የጉልበት፣ የእገዛ የሁሉ ነገር ያገለገላችሁ እና ያበረከታችሁ ሰዎች ሁሉ እግዚአብሔር ይባርካችሁ። ይህ መጽሐፍ እንግዲህ እናነበዋለን። ለትውልድ በጣም ጠቃሚ እንደሆነ ነው የሚገባኝ። ምክንያቱም ብዙ ሊቃውንት ተሳትፈውበታል እና እንግዲህ የሰንበት ትምህርት ቤት ማደራጃ መምሪያም እናንተም እንግዲህ መቼስ ቤተ ክርስቲያናችን ትልቅ ተስፋ የምታደርገው በሰንበት ትምህርት ቤት ልጆቻችን ላይ ነው። ትልቅ ትምህርት ትልቅ ተስፋ ያለን ለምን እናንተ ቤተ ክርስቲያኒቱን ለመጠበቅና ቤተ ክርስቲያኒቱን ለመንከባከብ በሕግ የተቋቋማችሁ ሰዎች ናችሁ እና እነዚህ ይሄ ጉዳይ ኃላፊነታችሁ ለየት ያለ ነው። ከሌላው ሁሉ በርታ ያለ ነው። ቤተ ክርስቲያን የምታምንበት ጉባኤ ነው። ይሄ የሰንበት ትምህርት ቤት ቤተ ክርስቲያን የምታምንበት፣ ቤተ ክርስቲያን የምትተማመንበት ተቋም ስለሆነ ኃላፊነታችሁን እንድትወጡ ቤተ ክርስቲያን ጠብቁ፣ ቤተ ክርስቲያን እንድትሄድ ቆማ እንድትሄድ እገዛ ሁሉ የሚችለው ነገር ሁሉ እገዛ ማድረግና መንከባከብ በልዩ ልዩ እምነት ሁሉ የእናንተ ኃላፊነት ነው። ያው የሁላችን ኃላፊነት ነው እና ሁላችንም በምንችለው ቤተክርስቲያኒቱን መጠበቅ መንከባከብ ያስፈልጋል። ማህበራችሁንም እንዲሰፋ ከዚህ በላይ የበለጠ ስራ እንዲሰራ ከዚህ በላይ የበለጠ አገልግሎት እንዲያገለግል ለቤተ ክርስቲያን ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በጎ አድራጎታችሁንና ስራችሁን እንድታሳድጉ አሳስባለሁ። ሁላችንም እግዚአብሔር ይባርከን። ሰላማዊ
ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዕ አቡነ ቀሌምንጦስ፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡራን የመንበረ ፓትርያርክ ጠቅላይ ቤተ ክህነት የመምሪያ ኃላፊዎች፣ ክቡራን የየአህጉረ ስብከቱ ስራ አስኪያጆች፣ እንዲሁም የተከበራችሁ ከየአህጉረ ስብከቱ የመጣችሁ የሰንበት ትምህርት ቤት ወኪሎች፣ በአጠቃላይ የዚህ ጉባኤ ተሳታፊዎች፣ ፈቃደ እግዚአብሔር ሆኖ ጉባኤያችን በእንደዚህ አይነት መልኩ እንዲጠናቀቅ ስለፈቀደልን ክብርና ምስጋና ለእርሱ ይሁን እላለሁ። በድጋሚ ቅዱስነታቸውን ከመጋበዜ በፊት የማውቀውን ብናገር ስለሆነ ነው። በመጨረሻ ሁላችሁም ቆማችሁ ለቅዱስነታቸው ያቀረባችሁትን ጥያቄ አስመልክቶ ብፁዕ ወቅዱስ ቤተ ክርስቲያን አንድ እንድትሆን፣ የራቀው እንዲቀርብ፣ ስምምነት እንዲፈጠር ከመወጋገዝ ተቀራርቦ ተወያይቶ ተመካክሮ መፍትሄ ማምጣት ወሳኝ መሆኑን ተግተው በጸሎትም መመሪያ በመስጠትም ዘወትር የሚሰሩት ስራ ነው። ያው የቅርብ ተጠሪና አገልጋይ እንደመሆኔ የማውቀውን ነው የምናገረው። ከዚህም ባሻገር በተግባር እነሆ ይህንኑ ችግር የሚፈቱ የሀገር ሽማግሌዎች አሉ የተባሉ በራሳቸው ተቋቁመው ጸሎት ተቀብለው ስራውንም ጀምረዋል። የእናንተም ተማጽኖ መልካም ነው። ቅድስት ቤተ ክርስቲያን ለዘመናት አንድ ሆና የኖረችውን ያህል ዛሬ በፖለቲካው ዓለም ትናንትና የተለያዩ ዛሬ ተገናኝተው አንድ ሆነው ሲሰሩ፣ የሃይማኖት ሰዎች ደግሞ ተለያይተን በሌላ በየአቅጣጫው መንገድ መሄዱ ለትውልድም ለታሪክም አሳፋሪ ስለሚሆን በአንድነት እንደ ጥንቱ እንደ ጠዋቱ የቅድስት ቤተ ክርስቲያንን ስርዓት ጠብቆና አስጠብቆ መኖሩ የእናንተም ድርሻ መሆኑን ገልጻችሁ ለመላላክ ለመታዘዝ ዝግጁዎች መሆናችሁን በመግለጻችሁ እኔም እያመሰገንኩ፣ ቅዱስነታቸው ግን ትኩረት የሰጡበት መሆኑን እንደው ራሳቸው ከመመስከራቸው እኔ የቅርብ ተላላኪና ተጠሪ የሆንኩትም ልግለጽ በሚል ነው። አመሰግናለሁ። ብፁዕ ቅዱስ አባታችን በዚህ ስራ ብዙዎች የተሳተፉበት በተለይ በተለይ ብፁዕ ቅዱስ አባታችን ወጣቱ ቁርስ ምሳ ሳይል ትራንስፖርት ሳይጠይቅ ለቅድስት ቤተ ክርስቲያን በመንፈሳዊ ቅናት አንዳንድ ጊዜም ፊት አንሰጣቸው ብለን አጉረምርመው ወጣ ሲሉ፣ ሌላ ጊዜ ደግሞ ተለማምጠው ሲቀርቡ በተለያየ ስልት በታላቅ ትሕትና ሆነው ለዚህ ትልቅ ደረጃ ያደረሱትን ልጆቻችንን ስማቸው እግዚአብሔር ስለሚያውቃቸው ቅዱስነቶ እንዲባርኳቸው በቤተ ክርስቲያን ስም በታላቅ ነው። ሌላው ደግሞ መምሪያውና በመምሪያው ስር የሰንበት ትምህርት ቤቶች አንድነት ወኪል የሆነው ወጣት በጠዋትም በማታም ችግሩን በማጉላት ይህ ልክ አይደለም ስንልም ይዘቱ፣ ገላጭነቱ፣ ነገሮች ሁሉ በሊቃውንት ዓይን ካልታዩ ነገ ሌላ ፈተና ይደርስብናል በማለት የሚነገራቸውን ሁሉ በበጎ ፈቃድ ይህንን ሰርተዋልና ለነሱም ትልቅ ምስጋናና ቡራኬ ከቅዱስነቶ ያስፈልጋቸዋል። ሌላው ብፁዕ አባታችን አቡነ ቀሌምንጦስና የመምሪያው ኃላፊ መጋቤ ሐዲስ ጸጋው እንደዚሁ በተመሳሳይ ሁሉም የየራሳቸውን ድካም የደከሙበት ስለሆነ እንደ መንበረ ፓትርያርክ ጠቅላይ ቤተ ክህነት እኔም ምስጋናዬን በመንበረ ፓትርያርኩ ጠቅላይ ቤተ ክህነት ስም እያመሰገንኩኝ ቅዱስነቶ ደግሞ የበለጠ ቡራኬ እንዲሰጧቸው እዚህ ለተሰበሰብነው በሙሉ የመጨረሻ ቃለ ምዕዳን ቡራኬ መመሪያ ኃላፊነታችን እንድንወጣ በታላቅ ትሕትና እጠይቅ።
በዚህ የታደማችሁ የ13ኛው ጠቅላላ ጉባኤ ሰንበት ቤቶች አንድነት ተሳታፊዎች በእግዚአብሔር ስም ቀጥሎ የሰንበት ትምህርት ቤቶች ትግበራ ሂደት ዛሬ ወደ ተዘጋጀንበት ወደ መሄድ ይረዳናል ማለት ነው። ቅዱሳን ይሄ በተለይ በዚህ ዘመን ተተኪ ትውልድ የሆነው ወጣቶች እንድናገለግል መመሪያ ከወጣበት ጊዜ በፊት ወጥ ስርዓተ ትምህርት እንዲኖረን ብዙ ስራዎች ሲሰሩ ቆይተዋል። ይሁን እንጂ በዚህ ጊዜ ስራው እንዲደርስ እግዚአብሔር ፈቅዷል። በዚህ ስራ ውስጥ ኃላፊነቱን የወሰዱ ብዙ አካላት አሉ። እነዛ እንዴት እንደሰሩት ባጭሩ መረጃ ለማቅረብ እንሞክራለን። በዋናነት እንግዲህ ቅዱስ ሲኖዶስ ይህንን የሰንበት ቤቶች አንድነት መዋቅር ከማደራጀት ፍቃድ ከመስጠት ጀምሮ ስርዓተ ትምህርቱ በሁሉም ሀገረ ስብከቶች ተግባራዊ እንዲሆን በመፍቀድ በተለይ ደግሞ ብፁዕ ቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ 2012 ላይ ይሄን ፕሮጀክት አድርገን ልንሰራ ነው ብለን አስረድተን ፕሮጀክቱን አይተው ባርከውልን በሰፊው እንድንሰራ አባታዊ መመሪያና ቡራኬ ሰጥተውናል። ይሄ የተጀመረው ስራ ወደ ተግባር እንዲመጣ ደግሞ ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ እና የባህር ዳር ሀገረ ስብከት ሊቀ ጳጳስ የቅርብ ክትትል በማድረግ መመሪያ በመስጠት ስራው ብዙ አካላት የሚሳተፉበት ነው። በኋላ ሳነሰው ታያላችሁ። ለነዛም ሁሉ መመሪያ በመስጠት በተለይም መጽሐፎቹ ሰፊ ከመሆናቸው የተነሳ እነዚህ ሰፊ ስራዎች ውጤታማ በሆነ መንገድ እንዲተገበሩ አድርገዋል። ብፁዕ አቡነ ቀለሚንጦስ የሰንበት ቤት ማደራጃ መምሪያ ሊቀ ጳጳሳችን፣ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ከስራ አመራሩን መምሪያውን በመምራት በየሩብ ዓመቱ ግምገማ በማድረግ ይሄ ስራ እዚህ እንዲደርስ ኃላፊነት መመሪያ ሲሰጡን ቆይተውናል። በኋላ እንግዲህ ይህን ስራ ወደ ትግበራ ለማምጣት በዚህ ዓመት እንደምታስታውሱት በ41ኛው አጠቃላይ ሰበካ መንፈሳዊ ጉባኤ የስርዓተ ትምህርቱ ትግበራ ሙሉ እንዲሆን ሰበካ መንፈሳዊ ጉባኤው ላይም ቀርቦ በኋላም ሲኖዶስ ወስኖት ወደ ተግባር ገብቷል። ግን የነበረው ጥያቄ መጽሐፎቹ ታትመው ወደ ስራ መምጣት አለባቸው የሚለው ስለነበረ ይሄንን ለማድረግ የቤተክርስቲያናችን የሊቃውንት ጉባኤ እንደምታውቁት በጣም ብዙ ስራ ነው ያለው። ግን እዚህ ስራ ውስጥ ከኛ ጋር አብረው ከመደበኛ ጊዜያቸውም ውጭ ከኛ ጋር በመሆን ሃይማኖታዊ ስርዓቱን ጠብቆ መጽሐፉ እንዲዘጋጅ በማድረግ ከዛ ውጭ ግን ከአዲስ አበባ እና ከሰባት ሀገረ ስብከቶች የተውጣጡ ሌሎች ሊቃውንትና የሰንበት ቤት መምህራን በዚህ የመጽሐፍ ዝግጅት ሂደት ውስጥ ተሳትፈው ዛሬ የደረስንበት ለምረቃ የበቃው ከአንደኛ እስከ አራተኛ ክፍል 23 መጽሐፍት በአራት ጥራዝ ሆነው እንዲዘጋጅ አድርገዋል ማለት ነው። ከዛ ቀጥሎ ከአምስት እስከ 8፣ ከ9 እስከ 12ኛ ክፍል አርትዖት ላይ ያሉትን በተከታታይ የሚታተሙ ነው የሚሆነው። ይሄ ስራ እዚህ ሲደርስ እንግዲህ በዋናነት ብዙ ድርሻ የተወጡ አካላትን ስንመለከት ሰንበት ትምህርት ቤቶች በቀደመው የሰንበት ቤቶች አንድነት እንኳን ሳይቋቋም በአዲስ አበባ እንደምናውቀው የሰንበት ቤቶች ህብረት ብለን በአምስቱ ቀጠና ክፍለ ከተማዎች ተዋቅረው ብዙ ሙከራ ሲደረግ ቆይቷል። በኋላ ግን በተለይ ከአንጋፋ ሰንበት ቤቶች መካከል እንደ ምስካየ ኅዙናን ተምሮ ማስተማር፣ ደብረ አሚን ተክለ ሃይማኖት፣ ገነተ ጽጌ ቅዱስ ጊዮርጊስ፣ ደብረ ሲና ቅዱስ እግዚአብሔር አብ፣ መንበረ መንግስት ቅዱስ ገብርኤል ገዳም ሰንበት ትምህርት ቤቶች አምስቱ በጋራ ሆነው መነሻውን በማዘጋጀት ከአዲስ አበባ ሰንበት ቤቶች አንድነት ጋር አቅርበው ያ ወደ ጠቅላይ ቤተ ክህነት መጥቶ ይሄ ስራ ወደ ትክክለኛ መስመሩ እንዲገባ በማድረግ ከዛ በኋላም ማደራጃ መምሪያው ለቅዱስ ሲኖዶስና ሊቃውንቱ ጉባኤ አይቶት እንዲወጣ መመሪያ ተሰጥቶበት በሊቃውንቱ ጉባኤ ደግሞ ተመርምሮ 2011 ላይ እንዲታተም የተደረገው የሰንበት ትምህርት ቤቶች ወጥ ማድረጊያ ከአንደኛ እስከ 12ኛ ክፍል ስርዓተ ትምህርት እውን የሆነው በብዙ ሂደቶች ነው ማለት ነው። ያ ከተዘጋጀ በኋላ ከ4 ዓመታቸው ጀምሮ እስከ 6 ዓመታቸው ህፃናት ለብቻቸው የሚማሩበት አለ። ከዛ ደግሞ ከአንደኛ እስከ 12ኛ ክፍል የሚማሩበት አለ። በዚህ ሂደት ውስጥ ብዙ ስራዎች ሲሰሩ ከቆዩ በኋላ መመሪያው ከጸደቀ በኋላ መጽሐፎቹን ማዘጋጀት ነው ትልቁ ስራ። በተለይ መጽሐፍ ዝግጅቱ ላይ 6 የትምህርት ክፍሎች ናቸው ያሉት። መሰረተ ሃይማኖት ከታሪክ ታሪክ፣ ከስርዓት ስርዓት፣ ከመጽሐፍ ቅዱስ ጥናት ጋር በማይጣረስ መልኩ ተናቦ በእድሜያቸው ልክ እንዴት ይዘጋጃል የሚለው ወደ ላይና ወደ ታች ያለው ግንኙነት በተለያዩ ባለሙያዎችና የቤተክርስቲያን ሊቃውንት አገልግሎቱ እንዲፈጸም ተደርጓል። ይሄ ሲደረግ የትምህርት ክፍልን በመወከል መምህር መትኬነህ አለማየሁ የሚመራው የስርዓተ ትምህርት ትግበራ ፕሮጀክት ጽሕፈት ቤት ካቋቋምን በኋላ በሰፊው የተሄደበት ሲሆን መምህር እንቁባሪ ተከስተ በነበረበት ደግሞ የማደራጃ መምሪያው መጽሐፍ ህትመት ጅማሮ ከአዲስ አበባ ከ76 ከሚበልጡ አጥቢያ ቤተክርስቲያናት ከ765 በላይ ሊቃውንት አባቶች እንዲሳተፉ በማድረግ የመጀመሪያው ረቂቅ ላይ መነሻው እንዲያዘጋጁልን አድርገናል ማለት ነው። መጽሐፎቹ ሲዘጋጁ ረቂቁን መነሻውን ከሊቃውንቱ ለመቀበል ሞክረናል። በዚህ ሂደት ውስጥ የተሳተፉ ልክ እንደ አዲስ አበባ ሀገረ ስብከት ሰሜን ሸዋ፣ ምስራቅ ሸዋ፣ ጅማ ሀገረ ስብከት፣ ባህር ዳርና ጎንደር፣ ድሬዳዋና ሐዋሳ ሀገረ ስብከት 7 ከአዲስ አበባ ውጭ ሀገረ ስብከቶች በዚህ ስራ ውስጥ መምህራንን በመመደብ ረቂቅ መጽሐፎችን በማዘጋጀት የየበኩላቸውን አስተዋጽኦ አድርገዋል ማለት ነው። እነዚህ ከአንደኛ እስከ አራተኛ ክፍል 23ቱ መጽሐፍት በአራት ጥራዝ እንዲሆኑና ከአምስተኛ እስከ 12ኛ ከ5 እስከ 12 ያሉት ደግሞ ቀሪዎቹ ወደ 44 የሚሆኑ መጽሐፎች ሲዘጋጁ እነዚህ ሊቃውንትና እንደዚሁ ደግሞ ከ700 የሚበልጡ የሰንበት ትምህርት ቤት መምህራን ከተለያዩ ዓለም ክፍል በያሉበት ሆነው እንዲሳተፉ ሁኔታዎች ተመቻችተው በዚህ ሂደት ውስጥ አስተዋጽኦ እንዲያደርጉ አድርገናል ማለት ነው። የመጀመሪያ ረቂቆቹ መጽሐፎቹ ከተዘጋጁ በኋላ ቀጥሎ በትምህርት ባለሙያዎች ይሄ መጽሐፍ ዝግጅት ከህፃናት እድሜና የአቀባበል ሂደት ጋር ታሳቢ ባደረገ መልኩ መጽሐፎቹ እንዲቃኙ ተደርገዋል፣ በስርዓተ ትምህርት ባለሙያዎች ማለት ነው። እሱ ከተደረገ በኋላ ልምድ ያላቸው ከማደራጃ መምሪያው አገልጋዮች ጀምሮ ጠቅላይ ቤተ ክህነትና ሌሎች ቦታ ያሉ አገልጋዮች ከሊቃውንት ጉባኤ በመደበኝነት የምክትል የሊቃውንት ጉባኤው ሰብሳቢ መጋቤ ምስጢር ፍሬ ስብሐት ዱባለ እና ሊቀ ሊቃውንት ዮሴፍ ደሳለኝ አብረውን ከመጀመሪያው ጀምሮ ለባለፉት 2 ዓመት ስራውን በመገምገም ከፍተኛ አስተዋጽኦ ሲያደርጉ ቆይተዋል ማለት ነው። እነዚህ ስራዎች ሲከናወኑ እንግዲህ ከቤተ ክርስቲያን ስርዓት አንጻር ከመደረጋቸውም ባለፈ የዲዛይን ስራ አለው። እንደምታውቁት የመጽሐፍ ስራ ብዙ ሂደቶች ታልፎበት የሚፈጸም ነው። በእነዚህ ሂደቶች ውስጥ በተቻለ መጠን የተለያዩ ባለሙያዎች እንዲሳተፉ አድርገናል። ከዛም ባለፈ ደግሞ በቤተክርስቲያን አገልግሎት ረጅም ሱታፌ ያላቸው መምህራን በተለያየ መንገድ ምክር በመስጠት ቅርጹ፣ ስርዓቱ ትክክል እንዲሆን የቤተክርስቲያኗን ትውፊት ተከትሎ እንዲሄድ መጽሐፎቹን በማዘጋጀት ውስጥ ብዙ መምህራን ሱታፌ አድርገዋል። ምሳሌ እንደነ መምህር ዲያቆን ያረጋል አበጋዝ፣ እንደነ ሊቀ መዘምራን ኪነ ጥበብ፣ እንደነ ዶክተር ዘውዴ፣ እነ መላከ ሰላም ጋሽታዬ፣ ቀስ ዶክተር ቸርነት፣ መምህር ዳንኤል ሰይፈ ሚካኤል፣ የኔታ ዳግማዊ ሙሴ በመጨረሻው ላይ ለህትመቱ ልክ በዚህ ዓመት በተለይ እያደረስነው ስንሄድ የበኩላቸውን አስተዋጽኦ እንዲያደርጉ ከፍተኛ ድርሻ አድርገውልናል። እነዚህ ሁሉ ተጨምሮበት ለዛሬው ዕለት ከአንደኛ እስከ አራተኛ ክፍል ያለው መጽሐፍ ደግሞ ወደ 23,000 ቅጅ፣ በአሁኑ ሰዓት ያለውን የመጽሐፍ ህትመት ውድነት እናውቀዋለን ሁላችንም። ደግሞ full color ነው ወይም ደግሞ ሙሉ ቀለም ያለው ነው። ህፃናት ስለሆኑ በአይናቸውም አይተው መገንዘብ የሚችሉበትን እድል ለመፍጠር በሙሉ ቀለምና እንደገና የተዘጋጁት ጽሁፎች ደግሞ እንደዚሁ የፊደል መጠናቸው ሰፋ ሰፋ ብሎ እንዲዘጋጅ ተደርጎ እንዲታተም ያደረገው ደግሞ ጠቅላይ ቤተ ክህነቱ ከመምሪያ ሊቀ ጳጳሳችን አቡነ ቀሌምንጦስ ጋር ባሳሰብነው መሰረት ብፁዕ ጠቅላይ ስራ አስኪያጃችን አቡነ አብርሃም ይህንን ስራ የሚመለከታቸው መምሪያዎች ኃላፊነት ወስደው እንዲሰሩ በማድረግ በተለይ ለዚህ ዕለት ለማድረስ ብዙ ድካሞች ተደክመዋል ማለት ነው። ጨርሶ ስራውን ታትሞ እነሆ ብሎ ለመስጠት እያንዳንዱ ሂደት የሚፈልገው ውጣ ውረድ አለና በዛ ውስጥ አባታዊ መመሪያ ከመስጠት ባለፈ ስራው ውስጥ ይሄን ስራ በዚህ መንገድ ብታደርጉት ውጤታማ ትሆናላችሁ በማለት ስራውን እዚህ ለማድረስ ሞክረናል ማለት ነው። ስለዚህ ቅዱስ አባታችን ብፁዕ ጠቅላይ ስራ አስኪያጅ ብፁዕ አቡነ ቀሌምንጦስ፣ ብፁዓን አባቶቻችን በዚህ የተገኛችሁ ሁላችሁም ዛሬ የተደረገው የደረሰልን ከአንደኛ እስከ አራተኛ ክፍል ያለው የታተመ መጽሐፍ ሲሆን ከአምስተኛ እስከ ስምንተኛ ክፍል ያሉት ደግሞ አርትዖታቸው አልቀው ክረምት ላይ ለመታተም ተዘጋጅተዋል ማለት ነው። ከ9 እስከ 12ኛ ክፍል ያሉት ደግሞ ቀጣይ ዓመት እቅድ ላይ ተይዘዋል። በዛ የሚጠናቀቁ ይሆናሉ። እነዚህ መጽሐፍት ደግሞ በኦሮሞኛ ከአንደኛ እስከ አራተኛ ክፍል አርትዖታቸው አልቆ ለህትመት ዝግጁ በመሆን ላይ ነው ያሉት። በእንግሊዝኛና በትግረኛ ደግሞ አንደኛ ክፍልና ሁለተኛ ክፍል እየተተረጎሙ ይገኛሉ። ከዛም ባለፈ በሌሎች ቋንቋዎች ሰንበት ቤቶች ባሉበት አካባቢ ለማስተርጎም ስራዎችን እየሰራ እንገኛለን ማለት ነው። በዚህ አግባብ መጽሐፎቹ ዝግጅታቸው እየሄደ መሆኑን ባጭሩ ከገለጽኩኝ በኋላ በመቀጠል የመጽሐፍ ምረቃውና በዚህ ሂደት ውስጥ የተሳተፉ ውስኑን፣ ሌሎቹን ጊዜ ስለሚወስድብን የተሳተፉት ከ700 በላይ ስለሆኑ ሁሉንም እዚህ ምስጋና መስጠትና ምስክር ወረቀት መስጠት ስለሚያስቸግር የተወሰኑትን በየትምህርት ዘርፉና በየቡድናቸው ያገለገሉትን መሪዎቹን ብቻ ምስጋና እዚህ አባቶቻችን ባሉበት የሚሰጠን ነው የሚሆነው። በመቀጠል የመምሪያው ኃላፊ መጋቢ ሐዲስ ጸጋ ወልደ ትንሳኤ የሚያስቀጥል ይሆናል ማለት ነው።
ውድ የተዋሕዶ ሚዲያ ማዕከል ቤተሰቦቻችን ለዛሬ የነበሩን መረጃዎች ይህን ይመስል ነበር። ሌሎች ፈጣንና ወቅታዊ መረጃዎችን ለማግኘት የሚዲያችን ቤተሰብ ይሁኑ።